ሰላም ጤና ይስጥልን ውድ የግብረ ሐዋርያት ዝግጅት ተከታታዮቻችን፣ እግዚአብሔር ፈቅዶ ሰዓታችንን ጠብቀን ዝግጅታችንን ይዘን ቀረብን። የዛሬው መሰናዷችን ወደ ከፋ ሀገረ ስብከት ይወስደናል። በማኅበረ ቅዱሳን አስተባባሪነት በከፋ ሀገረ ስብከት ጎባ ወረዳ ጎይዚ ቀበሌ ላይ የቅዱስ ገብርኤል ቤተ ክርስቲያን ተገንብቶ በመጠናቀቅ ተመርቋል። ይህ ቤተ ክርስቲያን የተሰራው ከዚህም በፊት በአቅራቢያቸው ቤተ ክርስቲያን ላልነበራቸው ምዕመናንና የቅድመ ጥምቀት ትምህርት ተምረው ለተጠመቁ አዳዲስ አማንያን ነው። በከፋ ሀገረ ስብከት ጎባ ወረዳ ጎይዚ ቀበሌ ላይ ተምረው አምነው የተጠመቁ ምዕመናንን በሃይማኖት ለማጽናት የሚያስቀድሱበትና ከምስጢራተ ቤተ ክርስቲያን የሚሳተፉበት፣ ከአምላካቸው ጋር በጸሎት የሚገናኙበት ቤተ ክርስቲያን በማስፈለጉ በማኅበረ ቅዱሳን አስተባባሪነት በአሜሪካን ሀገር ቨርጂኒያ የሚኖሩ የመርሶ ሰላም በዓለ ወልድ ዝክር ማኅበርተኞች እንዲሁም ተክለ ሚካኤልና ወለተ ኪዳን በተባሉ በጎ አድራጊ ክርስቲያኖች ድጋፍ አድራጊነት የተሰራው የቅዱስ ገብርኤል ቤተ ክርስቲያን ለአገልግሎት በቅቷል።
ወልደ እግዚአብሔር።
የአካባቢው ምዕመናን ሲናገሩ ከዚህም ቀደም በአካባቢያቸው ቤተ ክርስቲያን ባለመኖሩና ቃለ እግዚአብሔርን የሚነግራቸው ሰባኪ ወንጌል በማጣታቸው ለተለያዩ ባዕድ አምልኮና ለምንፍቅና ትምህርት በቀላሉ ሲጋለጡ መኖራቸውን ይገልጻሉ።
ከዚህ በፊት አባቶቻችን ሲኖር ድሮ እዚህ በጎይዚ ቀበሌ ላይ ኦርቶዶክስ ሃይማኖት የለም። እዛ ጣዖታትን አምኖ አባቶቻችን በልጅነት ሙተዋል። አባቴ በልጅነት ሲሞት፣ አባቴ ሞተ በ93 አራተኛ ወር ታኅሳስ ቀን 4 ላይ ነው የሞቱት። አባቴ ሲሞት እኛ ቤተክርስቲያን አጥተን ወደ ጴንጤ ሄደን ነበረ። ጴንጤ ቤተክርስቲያን የመለከን አሁን በጎባ ወረዳ ማዕከል እዚህ ቦታ ተገምቶ እቺ ቦታ ተገዝታለች። ቦታ ተገዝታ ቤተክርስቲያን ይሰራል የሚባል፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይሰራል ስለተባለ እኛም ወደ ኦርቶዶክስ ተመልሰናል። ተመልሰን አሁን በማህበረ ቅዱሳኑ ቤተክርስቲያኑ ተሰርቶ ዛሬ ለምርቃት ሲበቃ በጣም ተደስተኛ ሆነን ነው የምንታየው።
ይህ ቤተ ክርስቲያን ከመመስረቱ በፊት እንደሚታወቀው ይህ አካባቢ በምንፍቅና የተከበበ ነው። በሌሎች ቤተ እምነቶች የተከበበ ነው። በቁጥር ወደ 13 የሚጠጉ ሌሎች ቤተ እምነቶች ጨምሮ ወደ 15 የሚጠጉ የሌሎች ሃይማኖት ተቋማቶች የበዙበት አካባቢ ነበር። አንድም ኦርቶዶክስ የሌለበት አካባቢ ነው። ግን ከዛ በኋላ የእግዚአብሔር ጥበቡ ነው፣ የእግዚአብሔር ቸርነቱ ነው፣ ዛሬ ላለንበት ደርሰናል ማለት ነው። ይሄ ደግሞ በብዙ ልፋት የመጣ ነው። የጎባ ወረዳ ግንኙነት ጣቢያ ከዋና ማዕከል ጋር በመተባበር እንዲሁም ከቦንጋ ማህበረ ቅዱሳን ግንኙነት ጣቢያ ጋር እንዲሁም ከወረዳችን ቤተ ክህነት ጋር በመተባበር ወንጌሉን የማስፋት ስራ ተሰርቷል ማለት ነው። በዚያ መሰረት እንግዲህ መጀመሪያ እዚህ ቦታ ስመጣ ስድስት ክርስቲያን ብቻ ነው ያገኘ ነው። ያንን የተለያዩ መርሃ ግብር በማዘጋጀት፣ ስብከተ ወንጌል በማስፋፋት፣ ጉባኤዎችን በማዘጋጀት፣ ቦታ ይሄንን ቦታ ግዢ ነው፣ ገዝተን ነው እና በዛ መሰረት እግዚአብሔር ፈቃዱ ሆኖ አሁን ላለንበት በማህበረ ቅዱሳን ዋና ማዕከል ግንባታ ተፈጽሞልን ዛሬ የምናየውን ግዙፍ ህንፃ እያየን ነው። ይህ ደግሞ የእግዚአብሔር ድንቅ ስራ ነው። ስሙ የተመሰገነ ይሁን ማለት ነው።
ከጥቂት ዓመታት በፊት የማኅበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት በጎይዚ ቀበሌ ባደረገው ቅኝት በአካባቢው ምንም ቤተ ክርስቲያን የሌለና ምዕመናንም ቃለ እግዚአብሔርን መጠማታቸውን ተመልክቷል። የእግዚአብሔር ነፍሳት ቃሉን ካለመስማት የተነሳ እየጠፉ መሆናቸውን የተመለከተው ማኅበሩ በጎ አድራጊ ምዕመናንን በማስተባበር የቅዱስ ገብርኤል ቤተ ክርስቲያንን ለእነዚህ ክርስቲያን ወገኖቻችን አስገንብቶ አገልግሎት አስጀምሯል።
እንግዲህ እዚህ ወረዳ ላይ ማህበረ ቅዱሳን ይህን ሶስተኛ ቤተክርስቲያን ሰርቶ ማስረከቡ ነው። የጮጫ ሻሎ ቅድስት ማርያም ቤተክርስቲያን በዲሲ ስብከተ ወንጌል ቤተሰቦች ድጋፍ አድራጊነት የተሰራ፣ እንደዚህ ደግሞ የሜሽ ቅዱስ ሚካኤል ቤተክርስቲያን ማለት ይሄ ሶስተኛው። የጎይዚ ቅዱስ ገብርኤል ቤተክርስቲያን እዚህ አካባቢ ከ4200 በላይ ሰዎች የሚገኙበት ነው። ከ4200 ሰዎች በላይ ይገኙበት እንጂ በተለይ እዚህ ማህበረሰብ እዚህ አካባቢ የናኦ፣ የቤንች፣ የካፋ እንደዚሁ ደግሞ የሜኤኒስ ደግሞ በተወሰነ መልኩ የሚገኙበት ቀበሌ ነው። ይሄ ቀበሌ ማለት ከ4200 ሰው በላይ ይኖሩታል። ግን ሆኖም ከ4200 ሰው በላይ የተገኘ የኦርቶዶክሳውያኑ ቁጥር አነስተኛ ነው። እዚህ ቦታ ላይ ሰባት ምዕመናን ብቻ የነበሩበት ቦታ ነው ማለት ነው። ሰባት ምዕመናን 2014 ዓመተ ምህረት ነሐሴ ወር ውስጥ እዚህ ቦታ ስንመታ የነበሩት የምዕመናን ቁጥር አነስተኛ ነው የነበረው ማለት ነው። ሰባት ምዕመናን የነበሩበት ቦታ ነው። ነገር ግን መናፍቃኑ ደግሞ በጣም በርካታ ናቸው ማለት ከ4200 በላይ ካሉ ሰዎች ሰባት ምዕመናን ብቻ ለቁጥር ይሄ ነው የሚባል አይደለም። እዚህ አካባቢ ያለው ምዕመን አስተምሮ ከማስጠመቅ ጋር ተያይዞ እንደዚህ ደግሞ ያሉትን ሰባትም ቢሆኑ ከማጽናት ቤተክርስቲያን መስራት ያስፈልጋል ማለት ነው። ለዛም መስራት ከተጀመረ ጀምሮ 126 ሰዎች ናቸው የተጠመቁት።
ያው እዚህ ቦታ ላይ ቀደም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው እምነት ተከታዮች የተወሰኑ ጥቂት ሰዎችም ያሉ ቢሆኑም ያው እዚህ በስፋት ወንጌል አልተሰበከም። የነበሩ ሰው ቀድሞ የነበሩ ሰዎች በቃልቻ እምነት ነው ያምኑ የነበሩት። ከዛ በኋላ በሌላ ቤተ እምነት ተሰብኮ ከሄዱ በኋላ ያው የኛዎቹ ሰባት ምዕመናን ነበሩ። ሰባት ምዕመናን አምልኮ ቦታ በማጣት፣ ቀብር ቦታ በማጣት ሲቸገሩና ሲያለቅሱ ነበረ። በዚህ ምክንያት እነዛን ሰዎችን ሰብስበን ምንድነው ችግራቸው ብንጠይቅ፣ ለእኛ የምታደርጉ ምን ነገር አለ? እኛ ቤተክርስቲያን ለመስራትም አቅም የለንም። አምልኮ ቦታ አጥተን ያ ክርስትናችንን ማህተማችን ቆርጠን ወደ ሌላ ቤተ እምነት ለመሄድም ያው ከአባቶች የወረስነው እምነትን ጥለን አንሄድም በማለታቸው እነሱም ሲያለቅሱ እኛም ተቀምጠን ስናለቅስ ነበረ። ያው እግዚአብሔር ያው መደገፊያ አያጣምና አንድን ሀገር ያለ አንድ ሰው አይጥልምና ያው ማህበረ ቅዱሳን ተከትሎ ደረሰን። ማህበሩ ለሚመለከተው አካል እናደርሳለን ብሎ የጎባ ወረዳ ግንኙነት ጣቢያ ማህበረ ቅዱሳን የኛ ጋር ጎን በመሆን ይህንን ቦታ ለቡራኬ ያው ተቀብለን ቡራኬ ስናስደርግ የነበረው ምእመን ሰባት ነበረ። ቡራኬ ከተደረገ በኋላ ነው ያው የጎባ ወረዳ ማህበረ ቅዱሳን ግንኙነት ጣቢያው ለቦንጋ ማዕከል አሳወቀ። ቦንጋ ማዕከል ለአዲስ አበባ ማዕከል አሳወቀ። እስከ ቦታ እዚህ ለሰባት ምእመናኖች እንዴት ቤተክርስቲያን እንሰራለን ሳይል ያው እስከ ቦታ እዚህ ደርሶ አይቶ አጣርቶ ሄደ። ከዛ በኋላ እግዚአብሔር ይመስገን ያ ቦታ ቡራኬ ተደረገ። ህንፃ ቤተክርስቲያን ለመስራት ሳይሆን መጀመሪያ የስብከተ ወንጌል ኬላ ነበር ለመስራት የታቀደው። ግን ሲታቀድ ይህንን ለመስራት ሲመጡ ስብከተ ወንጌል አዳራሽ ነው፣ ከመናፍቃን አዳራሽ የሚለይበት ነገር የለም። ስለዚህ ቤተክርስቲያን ይሰራልንና ምእመናኑ ለመመለስ ሌሎችም ተጠምቆ ለመመለስ ፍላጎት ስላላቸው ይህንን ቤተክርስቲያን የሚሰራ አቅም ነው እንጂ ያጣነው ህዝቡ አለን ብለን ነገርን። ያው እኛ የነገርነውን ነገር ተቀብሎ ይህ ቤተክርስቲያን እንዲሰራ ብሎ በጀት በመፍቀድ ይህንን ቤተክርስቲያን ወዲያውኑ የመጡት መሐንዲሱ ከስብከተ ወንጌል አዳራሽ ለመስራት ያንን ቦታ ለማየትና ቦታ ለመለካት የመጡት ቀጥታ የቤተክርስቲያንን የህንፃ ቤተክርስቲያን ስራ ቤተክርስቲያን ነው ለክቶ ሰጥቶ የሄዱት። ከዛ ሰዓት ጀምሮ ነው ዋና ቤተክርስቲያንና ቤተልሔም ተሰራ። እግዚአብሔር ይመስገን አሁን ተጠናቋል። ከሰባት ምእመን ወደ 150 ምእመናን አሁን የደረሱበት በዚህ መልክ ነው። ያ ማህበሩ ከጎናችን ሆኖ ነው ይህን ቤተክርስቲያን ሰርቶ ለዚህ ያበቃበትና እግዚአብሔር ማህበሩን ይጠብቅልን ነው የምለው።
Itsitamitsushin aragotenda tatiata yereshi. Itsitamitsushin aragotenda gala tannare gala tannare doma emaninda gala tannare gala tannare doma sarmanda e gala tannare gala tannare doma sarmaninda gala tannare gala tannare doma sarmanda tatiata yereshi. Itsitamitsushin aragotenda tatiata yereshi. Itsitamitsushin aragotenda gala tannare gala tannare doma sarmaninda gala tannare gala tannare doma sarmanda e gala tannare gala tannare doma sarmanda.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መመሪያ ማኅበረ ቅዱሳን። ለወገኖቹ መልካም ነገር የሚያደርግ ማን ነው? እርሱን እናደንቀዋለን። ሲራክ 30 ከቁጥር 9። የምስክር ወረቀት ለመርሶ ሰላም በዓለ ወልድ ዝክረ ማኅበርተኞች ቨርጂኒያ አሜሪካ። በማኅበረ ቅዱሳን አስተባባሪነት በከፋ ሀገረ ስብከት ጎባ ወረዳ ለተሰራ የጎይዚ ቅዱስ ገብርኤል ቤተክርስቲያን ህንፃ ስራ የሶላር መብራት እና ሙሉ ንዋየ ቅድሳት ማሟያ ላበረከታችሁት አስተዋጽኦ ይህ የምስጋና ምስክር ወረቀት የካቲት 9 ቀን 2017 ዓ.ም ተሰጥቷችኋል። ረድኤተ እግዚአብሔር አይለየን። ዋሲሁን በላይ የማኅበረ ቅዱሳን ዋና ስራ አስፈጻሚ እና ወለተ ኪዳን ሚኒሶታ አሜሪካ ላይ ነው የሚሰጠው። ይህ ምስክር ወረቀት ከአባታችን ይረከቡ።
እዚህ ቦታ ላይ እንግዲህ በመጀመሪያ ቤተክርስቲያን ለመስራት ስንመጣ አዳራሽ ለመስራት ነው የመጣነው። በዚህ እንደምታዩት የመጣነው በረሃውን አቋርጠን ስንመጣ አንድ ቤተክርስቲያን ብቻ ነበረ። በዚህ መሀል እንግዲህ እንደምታዩት ቤተክርስቲያን የለም ማለት ነው። ስለዚህ ቤተክርስቲያን ስለሌለ ቤተክርስቲያን ለመገንባት አስቸጋሪ ሁኔታዎች እንዳሉ ተረድተን ቅዱስ ገብርኤልን አጋዥ አድርገን ነው የጀመርነው። ያው እንግዲህ አስበን ቤተክርስቲያን ለመስራት እንትን ስንል እስካሁን ከሰራናቸው አብያተ ክርስቲያናት አስቸጋሪ ከምንለው የመጀመሪያውን ደረጃ ይይዛል ይሄ ቦታ ማለት ነው። አስቸጋሪ የምንለው ማለት ነው። ከትራንስፖርት አንጻር፣ ማቴሪያል ከማቅረብ አንጻር፣ ከማግኘት አንጻር ድንጋይ እዚህ ቦታ ላይ ያሰበሰብንበት መንገድ ከሌላ አብያተ ክርስቲያናትን ከሰራንበት መንገድ የተለየ ነው። አሸዋ ያመጣንበት መንገድ የተለየ ነው። ህብረተሰቡን ያስተባበርንበት መንገድም በጣም የተለያየ ስለሆነ ከአስቸጋሪነቱ አንጻር በዚህ ቅዱስ ገብርኤል ህንፃን ያሰራንበት የመጀመሪያና አስቸጋሪው ከምንለው ነው ማለት ነው። ከዛ ውስጥም ከአስቸጋሪነቱ አንጻር አሸዋ የሚመጣው ከሚዛን ዲማ ከሚባል ቦታ ነው። በታሪክ እኔ እንጃ 120 ሺህ ብር ለአሸዋ የከፈልንበት ቦታ የለም። 120 ሺህ ብር ለአንድ ቢያጆ አውጥተን ያመጣነው። ድንጋይ በማምጣት አይቻልም። ድንጋይን ማለት ነው ማምጣት አይቻልም። የሚያስፈልገን ደግሞ ብዙ ስለነበረ እዚህ አካባቢ በህብረተሰብ በብር ከፍለን ያሰበሰብነው ማለት ነው። በቢያጆ አይደለም ያሰበሰብነው። ህብረተሰቡን በሳጥን እየሰፈርን እየተረከብን ነው ቤተክርስቲያን ያሰራነው ማለት ነው። ስለዚህ በጣም አስቸጋሪ መግባት በማይቻልበት እንደውም እኔ ይህንን ቤተክርስቲያን ሰርተን ስናስረክብ እንደው ቅዱስ ገብርኤል አግዞን ምንም አደጋ ሳይደርስብን ገንብተን ጨርሰን እንትን በማለታችን አንደኛ የቅዱስ ገብርኤልን አማላጅነት ተራዳኢነት እንደው የእግዚአብሔርን ፈቃድ ሆኖ በሰላም ጨረስን ብለን በጣም የምናመሰግንበት ሁኔታ ላይ ያለው ማለት ነው። እና ይሄ ነው ያለው በጣም አስቸጋሪ ከምንላቸው አንድ የመጀመሪያው እንደሚይዝ እሱ ታሳቢ ይደረግልን ማለት ነው።
ፕሮጀክቱ ተቀረጸ። እንግዲህ ገንዘብ ማፈላለግ ነው የሰራው። በዚህም ደግሞ የመርሶ ሰላም ባለወልድ ዝክር ማህበርተኞች በአሜሪካን ሀገር ቨርጂኒያ የሚገኙ ማለት እነሱ ሙሉ በሙሉ በሚባል ደረጃ አጠቃላይ 5,660,768 ብር የፈጀ የግንባታ ፕሮጀክት ነው ማለት ነው። አጠቃላይ በሚባል ደረጃ የቤተክርስቲያኑ ግንባታ፣ የቤተልሔሙ ሙሉ የሶላር መብራት፣ ሙሉ የነፋስ ነው እንድናሟላ ያደረጉልን። ከዚህ በተጨማሪ በሚኒሶታ የሚገኙ ወንድሞቻችንም እህቶቻችንም ተክለ ሚካኤልና ወለተ ኪዳን እንደዚሁ አስተዋጽኦ አድርገዋል ማለት ነው።
በእውነት እዚህ ቦታ ላይ ቀደም ሲል የነበረውን ባዶ ሜዳ ላይ ምንም ምዕመናን በሌለበት ቦታ ላይ የነበረውን ዛሬ ላይ እንደዚህ ደርሰን ቅዳሴ ቤቱ ከብሮ በ2 ዓመት ውስጥ በአጭር ጊዜ ውስጥ ቤተክርስቲያን ተሰርቶ ቅዳሴ ላይ ስንደርስ እንዲህ በቀላል የሆነ አይደለም። ለመግለጽ ትንሽ ይከብዳል። ያው ዞሮ ዞሮ መጀመሪያ ላይ እዚህ ቦታ ላይ የነበረው ኦርቶዶክስ የሚባል ሰው የለም። ሰባት ሰዎች ዝም ብሎ ተንጠባጥቦ ቤተክርስቲያን ተብሎ ሲጠየቅ ምን ያደርጋል ሰው የለም። ሰባት ሰው ከያሉበት ነው ተሰብስቦ መጥቶ አጋጣሚ በስራ ምክንያት መጣንበት። ቦታው እግዚአብሔር ፈቅዶ ዋናው እግዚአብሔር ሆኖ ቀጥሎ ማህበረ ቅዱሳን ይሄን ነገር ችግሩን ተረድቶ ቦታ ላይ ደርሶ ይሄ ቤተክርስቲያን ዛሬ ላይ ተሰርቶ በዚህ መድረሱ ቅዳሴ ላይ መድረሳችን ባዶ ሜዳ ላይ የጀመርነውን ንግግር የጀመርነው መድረሳችን እግዚአብሔር ስሙ የተመሰገነ ይሁን ነው የምለው። እንግዲህ ቤተክርስቲያን በመሰራቱ ቀደም ሲል እዚህ ጋር የነበረው ትልቁ ነገር ምንድን ነው? ሰው እርስ በራሱ ይገዳደል ነበር። እርስ በራሱ ይገዳደል ነበር። ባል ሚስቱን፣ ወንድም ለወንድም አካባቢ ላይ ሰው በቃ ደም ይፈስ ነበር። እንደው እነሱ ራሳቸው ይመሰክራሉ። ልክ ቤተክርስቲያን ቦታው ቡራኬ ከተጀመረ ጊዜ ጀምሮ መገዳደል የሚባል ነገር የለም። አንደኛ ወንጌል ነው። ሁለተኛ ደግሞ አምልኮ ባዕድ ቤት ውስጥ የሚያደርጉት የሚያመልኩት ነገር አለ። ሁሉ ነገር ትተው አምኖ እዚህ ቦታ ላይ የተመለሱበት ስለሆነ ከዚህ የበለጠ እያደገ የሚሄድበት ነው እንጂ ይሄ የሚቀጥል እንደሆነ ነው የሚሰማኝ።
Ebi giyaan beeta biichi taarikoon biichi oogittinon beeggitote beegaachot ነው አይደለም? Ta gin oroona ta waayemmona hini beet kexoon አዎ አሮባ አሚዮ አላ አዎ አሚዮ አላ አሞና አለ ሳቶች kexoon hinichena bi diggayti ejji daammite gettete bin ariyote ariyaachot ta geten ta waayeto.
ግን አሁን ቤተክርስቲያኗ ከተጀመረች በኋላ ማህበረ ቅዱሳኑ ከቦባ ጋጫ ወረዳ አንድ ዲያቆን የሶፍ የሚባለው ማህበረ ቅዱሳኑ ቀጥሮ አሁን ይሄ ዲያቆኑ መጥቶ ልጆቻችንም ያስተምሩ እኛንም ያስተምሩ አሁን ለድቁና የበቁት ልጆች አምስት ልጆች አሉ። ለወደፊት አሁን እንደዛ ተቀጥሮ ዲያቆን ቄስ መጥቶ ቢያስተምረኝ ብዙ ወንጌሎች ተሳብቶ ይሄዳል የሚል ሀሳብ ከብዙሃን ብዙዎችም ከኛም አለ። ማህበረ ቅዱሳኑ አሁን ቤቱን ሰርቶ ህንፃውን እንዲያስባረከ ተቀጣዩ አገልግሎት እንዳይቆረጥ፣ ደግሞ ዛሬ የተጠመቁት ወደ ሌላ እምነት ተመልሶ እንዳይሄድ ተቋቁሞ በቄስ ጉዳይ በኑሮ ጉዳይ ቢቋቋም ይሻላል የሚል ሀሳብ ነው ከኔ ያለ።
ቤተክርስቲያን ሚናዋ ብዙ ነው። በተለይ ለዚህ አካባቢ ማህበረሰብ እጅግ በጣም ይጠቅማል። ይሄ ቤተክርስቲያን አንደኛ ከዚህ በፊት ያው ኢአማኒ ናቸው፣ የክርስቶስን ቃል የማይሰሙ፣ ስጋ ወደሙን የማይቀበሉ፣ መንግስተ ሰማያት ምን እንደሆነ የማያውቁ ናቸው ማለት ነው። ግን ያው ሚናው ከባለፈው ጀምሮ ነው። ጉባኤ እዚህ ቦታ ከመሰራቱ ጀምሮ ነው የቤተክርስቲያን ጥቅም የታወቀው እና ህዝቡ ቀን በቀን ቀን በቀን ቁጥሩ እየጨመረ ነው ያለው። ቢያንስ አንድ ጉባኤ ስንሰራ 40ና 50 ሰው ነው የሚጠመቅ። ይህ የእግዚአብሔር ስራ ነው። አሁን ደግሞ ይህ ቤተክርስቲያን ሲተከል ከዚህ በላይ ስራ ይሰራል ብዬ አስባለሁ። አንደኛ ልጆች ይቆርባሉ፣ አባቶች ይቆርባሉ፣ እናቶች ይቆርባሉ፣ የእግዚአብሔርን መንግስት ይወርሳሉ። ትልቁ ነገር እሱ ስለሆነ፣ ሌላው ደግሞ የፈለሱ መንጋዎቻችን ወደዚች ወደ ቅድስት ቤተክርስቲያን ይመለሳሉ ማለት ነው። ፋይዳው እሱ ነው።
ማኅበረ ቅዱሳን በጎይዚ አካባቢ ያለውን የስብከተ ወንጌል አገልግሎት ለማስፋትና ምዕመናንን ለማጽናት ሰባኪያን ወንጌልን የመደበ ሲሆን በተሰራውም ስራ በርካቶች ከስህተት ጎዳና እየተመለሱ ይገኛሉ። የቅዱስ ገብርኤል ቤተ ክርስቲያን ተመርቆ አገልግሎት በጀመረበት ዕለት እንኳን የቅድመ ጥምቀት ትምህርት ሲማሩ የነበሩ 31 አዳዲስ አማንያን ተጠምቀው የእግዚአብሔርን ልጅነት አግኝተዋል።
ዛሬ ደግሞ 31 አዳዲስ አማንያን ተጠምቀዋል ማለት ነው እና ቤተክርስቲያኑ እና በዚህ መልኩ የተሰራ ነው። እንግዲህ ከማስጠመቅ ጋር ተያይዞ እዚህ ማህበረ ቅዱሳን መምህር አስገብቶ እንዲያስተምር አድርገዋል። በድንኳን ስርዓተ ጥምቀት ሲፈጽምላቸው የነበሩ ወገኖች አሉ እና እነዛ 126ቱ በዚህ መልኩ የተጠመቁ ናቸው። አሁን ዛሬ 31 አጠቃላይ 154 አዳዲስ አማንያን ያሉበት ማለት ነው። ሰባቱ ሲደመር ማለት እዚህ ቦታ ላይ።
አንዲት ናት ቤተ ክርስቲያን፣ አንዲት ናት፣ አንዲት ናት ቤተ ክርስቲያን፣ አንዲት ናት። ቋንቋና ዘር ቀለም አይነጣጥሏት፣ ክርስቶስ በደሙ የመሰረታት ቤተ ክርስቲያን አንዲት ናት።
መጀመሪያ ስራውን የሰራ እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቀጥሎ በየቦታው፣ በየአቅጣጫው፣ በየደረጃው ከዋና ማዕከል እስከ ቦንጋ፣ ከቦንጋ እስከ ጎባ ድረስ ያሉ ባለሀብቶች፣ ኦርቶዶክስ ብቻ አይደለም፣ እዚህ ያሉት ራሱ እኛ እንደው እዚህ ቦታ ላይ ቤተክርስቲያን በመሰራቱ እኛ ሰላም አገኘን ብሎ ሌላ እምነት ተከታዮች ራሳቸው እያመሰገኑ፣ ውሃ እየቀዱ፣ ድንጋይ እያቀበሉ አብሮ የሰሩበት ስለሆነ በዋናነት በእውነት ይሄ ስራ በህብረተሰቡ ቢሆን ይሄ ሰባት ኦርቶዶክስ ይሰራል ማለት ሳይሆን ማህበረ ቅዱሳን በእውነት ዋጋ ከፍሎ እግዚአብሔር የፈቀደበት ቦታ ላይ በገንዘብ፣ በጉልበት ከአገር አቋርጦ እዚህ ቦታ ላይ ደርሶ ይሄ በመሰራቱ በመጀመሪያ እግዚአብሔር ይመስገን። ከእግዚአብሔር ቀጥሎ ማህበረ ቅዱሳን በእውነት ሊመሰገን ይገባል። በየደረጃ ያሉት ባለሀብቶችም እንደ አቅማቸው እንደየ ችሎታቸው የረዱትን የተራዱትን እግዚአብሔር ይባርክ ነው የምለው። እንግዲህ
ሁሉም ቦታ የምንሰራቸው አብያተ ክርስቲያናት 182 ካሬ ነው። ይህንኛውም 182 ካሬ ነው። የምንሰራው የየማቴሪያሎቹ quality በዛ ደረጃ ነው የሚሆነው። ምንም compromise የምናደርገው የምናቻችለው ነገር የለም። ማለት ጥራቱን የጠበቀ material ነው ተጠቅመን የምንሰራው ማለት ነው። ስለዚህ ከጥራትም ከ size ም አንጻር እኛ የምናቻችለው ነገር የለም። አብያተ ክርስቲያናቱን የምንሰራበት design standard አለን። በዛ ደረጃ ነው የምንጨርሳቸው። እንዲያውም መጨረሻ ላይ በጣም ደስ ተሰኝተናል። ወጣቶቹ፣ ህፃናቱ ያላቸው ተሳትፎ በጣም ጥሩ ነው።
በጎባ ወረዳ ስም፣ በጎይዚ ቀበሌ ስም፣ በከፋ ዞን ስም የአዲስ አበባ ዋና ማህበረ ቅዱሳን ማዕከሉን እጅግ አድርጌ አመሰግናለሁ። ከድህነት ውጡ፣ ሃይማኖታችሁ ተከተሉ ብሎ እኛንም ከድህነት ቀብር ላይ የተቀበረን ራሳ መስለን የኖረበት ቦታ ላይ እኛን አወጥቶ እንደዛ እኛ ቤተክርስቲያን ሰጥቶ ሲሰራ በጣም እጅግ አድርጌ አመሰግናለሁ።
የማህበረ ቅዱሳን ዋና ማዕከልን ከልብ በግንኙነት ጣቢያችን ስም ልናመሰግን እንወዳለን። በተለይ እንግዲህ ይህንን በማስተባበር ገቢ ሀብቱን በማምጣት ይህንን አካባቢ አይተው ጎብኝተው በእውነት ከተለያዩ ማህበር የራሱ የተቀመጠ ፈንድ የለውም፣ ግን ሌሎችን በማስተባበር ነው የሚሰራው እና በእነሱ ላይ ያደረው መንፈስ ቅዱስ በእውነት በእኛም ላይ እንዲያድር እንጸልያለን። በእውነት እግዚአብሔር አምላክ ዋጋቸውን ይክፈል። ከልብ ከልብ ማመስገን እንፈልጋለን ዋና ማዕከሉን። ከዛ ቀጥሎ በየደረጃው አሉ ቦንጋ ማዕከል፣ የእኛም ግንኙነት ጣቢያ አባላት፣ በተለይ የወረዳችን ቤተ ክህነት ስራ አስኪያጅ መላከ ሳሂል፣ የሀገረ ስብከቱ አመራሮች መልካም ፈቃዳቸው ሆኖ ነውና እነዚህ ሁሉ ምስጋና ይገባቸዋል። ለምን ይህ ቤተክርስቲያን እንዲሰራ ሕዝብ እንዲድን ትልቅ አስተዋጽኦ ያደረጉ ናቸውና ከልብ ላመሰግን እወዳለሁ።
ተቋርጦ የነበረው የተደራሽነት ውስንነት የነበረበት የቅድስት ቤተክርስቲያን አገልግሎት ተደራሽና ውጤታማ መሆን ይችላል። በተለይ ደግሞ እዚህ አካባቢ ሜኤኒት ይነገራል፣ ናኦ ይነገራል፣ ከፊኖኖ ይነገራል፣ ቤንች ይነገራል ማለት ነው። አራት ቋንቋ ወረድ ሲለባል ደግሞ የጫርኛ ቋንቋ ይነገራል ማለት ነው። ስለዚህ በአራት በአምስት ቋንቋ የቅድስት ቤተክርስቲያናችን የሐዋርያዊ አገልግሎት ተደራሽ ማድረግ፣ በነዛ ቋንቋ የሚነገሩ ወገኖች ተምረው አምነው እንዲጠመቁ ማድረግ ይቻላል ማለት ነው። እና በአጠቃላይ የስብከተ ወንጌል ቤተሰቦቻችን ድጋፋቸውን ማድረግ ቢቀጥሉ ስብከተ ወንጌል አገልግሎት ተደራሽና ውጤታማ መሆን ይችላል የሚል ሀሳብ ነው ያለኝ። በቨርጂኒያ ግዛት የሚገኙ የመርሶ ሰላም ባለወልድ ዝክር ማህበርተኞች የቤተክርስቲያኑም እና የቤተልሔሙን ሙሉ ግንባታ ወጪ፣ ሙሉ ንዋያተ ቅድሳት፣ ሙሉ የሶላር መብራቱን በመቻል ማለት ነው አጠቃላይ የአንድ ዓመት የሰባኪ ወንጌልና የካህኑን ደመወዝ በመክፈል ስላደረጉ በእውነት ከፍ ያለ ምስጋናችንን በቤተክርስቲያን ስም በማኅበረ ቅዱሳን ስም እናመሰግናለን። እግዚአብሔር ያክብርልን፣ በያሉበት እግዚአብሔር ይጠብቅልን ነው የምንለው። እንደዚሁ ደግሞ ለተክለ ሚካኤልና ወለተ ኪዳንም እንደዚሁ ማለት በሚኒሶታ የሚገኙ እነሱም እዚህ አካባቢ ለምንፈጽመው የስብከተ ወንጌል አገልግሎት ከፍተኛ ድርሻ ያላቸው ናቸው። እነሱንም እናመሰግናለን። እግዚአብሔር በያሉበት ይጠብቅልን የምንለው እግዚአብሔር ይስጥልን።
አሜሪካ የነበሩ ወገኖቻችን፣ በኢትዮጵያ ያሉ ወገኖቻችን ምእመናን ከተዋሕዶ እምነት እንዳይፈናቀሉ ለአምልኮ የሚሆነው ቤተክርስቲያን ሰርቶ በመስጠት፣ አልፎም ቤተክርስቲያን ከተጠናቀቀ በኋላ ሙሉ የቤተክርስቲያን የውስጥ ንዋየ ቅድሳትን በማሟላት ያደረጉልን ትብብርና ያደረጉልን ውለታ ከባድ ነውና እግዚአብሔር አምላክ ውለታቸውን ይክፍለልን ያልኩ፣ ያው ባሉበት ቦታ ላይ እድሜ ጸጋ ጤናውን ያድልላቸው። እንዲሁም ደግሞ በዚህ ምድር ዓለም መኖሪያችን ሳይሆን መኖሪያችን በሰማይ ስለሆነ በሰማይ መንግስት እግዚአብሔር ያስባቸው ብለን ነው የምንለው። እግዚአብሔር ባሉበት ቦታ ይጠብቅልን፣ ያኑርልን። እንዲሁም ደግሞ የበለጠ ስራ እንዲሰሩ እግዚአብሔር አምላክ ከቆሙበት ከተዋሕዶ እምነት እንዲጠብቃቸውና እንዲያጸናቸው እና ረጅም ዕድሜና ጤና እንዲያድልላቸው፣ የሰማይ ርስት እንዲያድልላቸው እግዚአብሔርን እማጸናለሁ፣ እለምናለሁ።